ጤና ይስጥልን ተመልካቾቻችን፣ ከኦሮሚያ ብሮድካስቲንግ ኔትወርክ የአማርኛ ዜናዎቻችንን ይዘን ቀርበናል። ከዜናዎቹ ጋር ናቲ ጌታቸው ነኝ። አብራችሁን ቆዩ። ወደ ቀዳሚው ዜና አልፋለሁ። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የየመን ተፋላሚ ኃይሎች ለሰላማዊ መፍትሄ ቅድሚያ እንዲሰጡ ጥሪ አቀረቡ። ጠቅላይ ሚኒስትር ዶክተር አብይ አህመድ በየመን እየተፋለሙ ላሉ ሁሉም አካላት ባስተላለፉት መልእክት ጦርነት ጥፋትን፣ ውድመትንና መለያየትን የሚያመጣ እንደመሆኑ መጠን ሁሉም ተሸናፊ ነው ብሏል። እንዲህ አይነት ነገር እንዴት በአንድ መሬት ላይ በሚኖሩ የአንድ ሀገር ሕዝብ ላይ ይከሰታል ሲሉም ጠይቀዋል። ጦርነት መሰረታችሁን፣ ግንኙነታችሁን፣ መልካምነታችሁን ያጠፋል ያሉት ጠቅላይ ሚኒስትሩ ከጦርነት የሚገኘውም ከጥፋት ውጪ ምንም ነገር እንደሌለ አስታውቀዋል። ሁሉንም የሀገሪቱን ክፍል በምታወድሙበት ጊዜ የመን ለምን እየተዋጋች ነው የሚለውን ለምን አታስቡም? ከጦርነትና ግጭት ቋንቋ ይልቅ በንግግር የማመን ቋንቋን ለምን አታስተምሩም? ብለውም ጠይቀዋል። ለምን በጠረጴዛ ዙሪያ ቁጭ ብላችሁ መልካሙ ነገር ምንድን ነው በሚለው ላይ አትወያዩም? ያሉት ጠቅላይ ሚኒስትሩ በዚህ መልኩም እንደ አንድ ቤት ህዝብ ያለምንም ደም መፋሰስና ጦርነት በነገሮች ላይ አለመግባባትና መግባባት ትችላላችሁ ብለዋል። ጠቅላይ ሚኒስትር ዶክተር አብይ በመልእክታቸው ሁሉም ተፋላሚ ኃይሎች ልዩነቶቻቸውን በጠረጴዛ ዙሪያ በውይይት እንዲፈቱም ጥሪ ማቅረባቸውን የጠቅላይ ሚኒስትር ጽሕፈት ቤት መግለጫ አመላክቷል። የምስራቅ አፍሪካ በይነ መንግስታት ድርጅት ኢጋድና የተባበሩት መንግስታት ድርጅት ሁለተኛው ከፍተኛ ምክክር በዩጋንዳ ካምፓላ ተካሄደ። በምክክር መድረኩ የዩጋንዳ የውጭ ጉዳይ ሚኒስትር ዴታ አራያም ኦኬሎ እንዳሉት በኢትዮጵያ እየታየ ያለው ለውጥ በቀጠናው አዎንታዊ ተጽዕኖ እያሳደረ ነው። በተለይም በኢትዮጵያና በኤርትራ መካከል ሰላም ለማውረድ የጠቅላይ ሚኒስትር ዶክተር አብይ አህመድ ውሳኔ ትክክለኛ መሆኑን የገለጹት ሚኒስትር ዴታው በኤርትራ፣ በሶማሊያና በኢትዮጵያ የሶስትዮሽ ውይይት እንዲካሄድ ማድረጋቸውን አድንቀዋል። የተባበሩት መንግስታት ድርጅት የፖለቲካ ጉዳዮች ረዳት ኃላፊ ታዬ ብሩክ በበኩላቸው በቀጠናው የተፈጠረው የፖለቲካ ለውጥና ሰላማዊ ግንኙነት የሚበረታታ መሆኑን ጠቅሰው በቀጣይ ኢጋድና ተመድ አጋርነታቸውን ይበልጥ ለማሳደግ መልካም አጋጣሚ እንደሚፈጥር ገልጿል። የኢጋድ ዋና ጸሐፊ አምባሳደር ኢንጂነር ማህቡብ ሙአሊም እንዳሉት ኢትዮጵያና ኤርትራ አዲስ የግንኙነት ምዕራፍ መጀመራቸው በጅቡቲና በኤርትራ እንዲሁም በኤርትራ፣ ሶማሊያና ኢትዮጵያ የሶስትዮሽ ውይይት መጀመሩ ለቀጠናው ሰላም አዎንታዊ ሚና አለው። እንዲሁም በቅርቡም በኤርትራ ላይ ተጥሎ የቆየው ማዕቀብ መነሳቱና በደቡብ ሱዳን አንጻራዊ ሰላም መታየቱ በቀጠናው አዎንታዊ ለውጥ መምጣቱን ያሳያል ብሏል። በጅቡቲ የኢፌዴሪ አምባሳደር ሻሜቦ ፌታሞ በበኩላቸው በኢትዮጵያ ሴቶች በከፍተኛ የመንግስት የስልጣን እርከን ላይ ቁጥራቸው እንዲጨምር መደረጉ የጾታ እኩልነትን ለማረጋገጥ የተወሰደ ወሳኝ እርምጃ መሆኑን ጠቅሰው በጠቅላይ ሚኒስትር ዶክተር አብይ አህመድ የተወሰዱ ፖለቲካዊና ኢኮኖሚያዊ ለውጦችን አስረድተዋል። ዘገባው የኢትዮጵያ ዜና አገልግሎት ነው። የኦሮሚያ ክልላዊ መንግስት ፕሬዚደንት አቶ ለማ መገርሳ የመፈናቀል ችግርን ከመሰረቱ ለመፍታት የሁሉም ድጋፍ አስፈላጊ ነው አሉ። የአዋሽ ባንክና የአዋሽ ኢንሹራንስ ኩባንያ ከቤኒሻንጉል ጉሙዝ ክልል ለተፈናቀሉ ዜጎች የ20 ሚሊዮን ብር ድጋፍ አድርገዋል። ፍቃዱ አይችሉም።
የአዋሽ ባንክና የአዋሽ ኢንሹራንስ ኩባንያ በኦሮሚያና በቤኒሻንጉል ጉሙዝ መካከል በተፈጠረው ግጭት ከቤት ንብረታቸው ለተፈናቀሉ ወገኖች የገንዘብ ድጋፍ አድርጓል። የአዋሽ ባንክ 15 ሚሊዮን ብር፣ የአዋሽ ኢንሹራንስ ኩባንያ ደግሞ 5 ሚሊዮን ብር፣ በድምሩ 20 ሚሊዮን ብር ለተፈናቀሉ ወገኖች በድጋፍ ለግሰዋል። ይህን አደራም የተፈናቀሉ ወገኖች ዘንድ ለማድረስ የኦሮሚያ ክልላዊ መንግስት ፕሬዝዳንት አቶ ለማ መገርሳ ናቸው የተቀበሉት። ፕሬዝዳንት ለማ መገርሳም ስለተደረገው ድጋፍ አመስግነው በችግር ጊዜ ለወገን መድረስ ተቆርቋሪነትን የሚያሳይ በመሆኑም እናንተ የወገናችሁ ተስፋ ናችሁም አሉ።
Lammummaan sabummaan gaafa gaarii waliin dhaadachuu otoo hin ta'in gaafa rakkinaa wal bira dhaabbachuudha.
ዜግነትና ወገንተኝነት በመልካም ጊዜ ብቻ የምናወራው ሳይሆን በችግር ጊዜም ከጎን መቆም ነው። ይህ ይመስለኛል መልካምነት።
በችግር ጊዜ አለውላችሁ ማለት መደጋገፍ ደግሞ ግዴታችን ነው።
የተፈናቀሉ ወገኖች ንብረታቸው ሳይወድም ተመልሰው ኑሯቸውን እንዲመሩና ንብረታቸው የወደመባቸውንም እንደገና መልሶ ለማቋቋም ጠንካራ ድጋፍ የሚያስፈልግ መሆኑን ይናገራሉ ፕሬዝዳንት ለማም።
Waa hundi maasiirra hin jiru qe'ee keessatti namni.
ሁሉም ንብረታቸው በቦታው ላይ ያለ ማለት አይቻልም። የተቃጠለ ቤትና ንብረት ያለ በመሆኑ አሁንም በምዕራብ የተፈናቀለው ህዝባችን ከህዝቡና ከመንግስት ከፍተኛ ድጋፍ ይፈልጋል።
የችግሩን መነሻ ከመሰረቱ ለመቅረፍ ሁሉም በየፊናው ሊረባረብ ይገባልም ብለዋል።
Maallaqaa wal gargaaruu duwwaa gahaa natti hin fakkaatu. Yoomi buqqaatiin kan dhaabbatu?
በገንዘብ ብቻ መደጋገፍ በቂ አይመስለኝም። መቼ ነው መፈናቀል የሚያበቃው? ይህ መፍትሄ ካላገኘ በየወሩና በየዓመቱ የሰው ልጆች ከተፈናቀሉ መደገፍ ለእኛ መፍትሄ ይሆናል? ይህ የችግር መፍትሄ ሊሆን አይችልም። ሰው ለምን ይፈናቀላል የሚለውን የኦሮሞ ምሁራን፣ አባገዳዎችና የአገር ሽማግሌዎች ቆም ብሎ ማጤን የሚያስፈልግ ይመስለኛል።
የአዋሽ ባንክ የቦርድ ሰብሳቢ አቶ ታቦር ዋሚ ከገንዘብ ድጋፍ በተጓዳኝ በእውቀት ለመደጋገፍ ዝግጁ መሆናቸውን ተናግረዋል። ይህን ችግር እንደሚያሸንፉም በመጥቀስ
Amma ammaatitti sabni Oromoo rakkataatuma dhufe.
እስካሁን ድረስ የኦሮሞ ሕዝብ ችግር እያጋጠመው የቆየ ሕዝብ ነው። ይህን ችግር ወደፊት እንዴት መቅረፍ አለብን በሚለው ላይ እኛም ተሳትፎ በማድረግ ከመንግስት ጎን ለመቆም ዝግጁ ነን። የአዋሽ ባንክ ኢንሹራንስ ኩባንያ የቦርድ ሰብሳቢ አቶ ወሌ ጉርሙም ያለን ሀብት የህዝብ ነው፣ ሀብታችንም ህዝባችን ነው ብለዋል።
Horiin nu bulchinu horii biyyaati.
የምናስተዳድረው ሀብት የሀገርና የህዝባችን ሀብት ነው። የህዝብ ሀብት ያልሆነ ነገር የለም። ለዚያም ነው ለመደጋገፍ የመጣ ነው። ከምዕራብ ኦሮሚያ የተፈናቀሉ ወገኖች መልሶ ማቋቋምና የድጋፍ ኮሚቴ ሰብሳቢ አቶ እሚሩ አመንቴም በአጭር ጊዜ ውስጥ የተፈናቀሉ ወገኖችን ወደ አካባቢያቸው ለመመለስ ነው አፋጣኝ ድጋፍ ያስፈልገን ብለዋል።
በኦሮሚያ በተለያዩ ከተሞች የጸጥታ መደፍረስ፣ በኦሮሚያ ፖሊስ አባላት ግድያና የዜጎችን መፈናቀል የሚያወግዝ ሰልፍ ተካሄደ። በከተሞቹ የተካሄደው ሰልፍም በሰላም ተጠናቋል። ሳምሶን አንተነህ።
በኦሮሞ ሕዝብ ላይ እየደረሰ ያለው ግድያ ይቁም፣ የህግ የበላይነት ይከበር በማለት በኦሮሚያ ክልል በተለያዩ ከተሞች ሰልፍ ተካሂዷል። በቤንሻንጉል ጉሙዝ ክልል በኦሮሞ ሕዝብ ላይ የደረሰው ግድያና የህዝብ መከታ በሆነው የኦሮሚያ ፖሊስ ላይ ግድያ ተፈጽሞ ሳለ የፌዴራል መንግስት መታገሱ ለምንድን ነው? አፋጣኝ መፍትሄ ሊሰጥ ይገባል። የአምቦና የግንቢ ከተማና አካባቢዋ ነዋሪዎች መልእክት ነው።
Dhimmoota karaa Gumuz ta'aa jiru sanarratti
በቤኒሻንጉል ጉሙዝ ክልል ለደረሰው ሞት መንግስት አፋጣኝ ምላሽ እንዲሰጥና ከዚያ ለተፈናቀለው ህዝባችንም ጥበቃ እንዲያደርግ መንግስታችንን በአክብሮት እንጠይቃለን።
የስልጣን ጥመኞች ኦሮሚያን የብጥብጥ ማዕከል በማድረግ ስልጣን ለመያዝና ኦሮሚያን በኢኮኖሚ ለማዳከም በሚጥሩ አካላት ላይ መንግስት እርምጃ ሊወስድ እንደሚገባ በመግለጽ በምዕራብ ኦሮሚያ እየተከሰተ ላለው የጸጥታ ችግርም መንግስት መፍትሄ ሊሰጥ እንደሚገባ ገልጸዋል። በተጨማሪም በኦሮሚያ ፖሊስ ላይ የደረሰው ግድያ ልብ የሚያደማ ነው። የክልሉም ሆነ የፌዴራል መንግስት ጉዳዩን በጥልቀት መርምሮ የወገኖችን ሞትና መፈናቀል እንዲያስቆምና የማያዳግም እርምጃ መውሰድ እንዳለበት የበደሌ፣ የወሊሶ፣ የሀረማያ ከተማ ነዋሪዎችና የአምቦ ዩኒቨርሲቲ ወሊሶ ካምፓስና የሀረማያ ዩኒቨርሲቲ ተማሪዎች ጠይቀዋል።
Uummata keenya uummata Wallaggaa irraa buqqa'ee
ህዝባችን ከወለጋ ተፈናቅሏል። ቤተሰቡ እየተሰቃየ ላለው ወገናችን መንግስት መፍትሄ ያበጅልን።
Ajjeechaan poolisii nurraa dhaabbatu.
በኦሮሚያ ፖሊስ ላይ የደረሰው ግድያ ተገቢ አይደለም። በርካታ ፖሊሶቻችን ተገለውብናል። ይህ ለምን ይሆናል? ይህ ድርጊት ሊቆም ይገባል።
Alatti baanee akka falmannu nu taasise daangaan keenya haa kabajamuudha.
ሰልፍ የወጣነው ድንበራችን እንዲከበርና ፖሊሶቻችን ላይ የደረሰው ግድያ እንዲቆም እንዲሁም በድንበር አካባቢ እየተፈናቀሉ ባሉ ወገኖች መንግስት መፍትሄ እንዲያበጅ ነው። ኦሮሞ ሁሉንም ብሔር የሚወድ በመሆኑ የትኛውንም ሰው አይገፋም፣ አቅፎ ያኖራል እንጂ። ከሁሉም ብሔር ጋር በፍቅር በመኖር የተጠነሰሰውን ተንኮል እናከሽፋለን።
Obsaa jirra mootummaa amma dhufe kanarra waa baay'ee
አሁን ካለው መንግስት ብዙ እንጠብቃለን። በተሃድሶ ላይ ስለነበር ስራዎች ስለሚበዙበት ብዙ ታክሰናል። እስካሁንም ታክሰናል። ነገር ግን ህዝባችን እየሞተ ነው። ይህ ደግሞ ትዕግስታችንን አሟጦታል። በመሆኑም መንግስት በዚህ ድርጊት የተሳተፉትን ከየትኛውም ብሔር ይሁኑ እርምጃ እንዲወስድባቸውና የወገኖቻችንን ሞት ማቆም ይጠበቅበታል።
Dhaabbilee siyaasa Oromootiifis dhaamsa tokko dhaamuu barbaanna.
ለሁሉም የኦሮሞ የፖለቲካ ፓርቲዎች መልእክት አለን። የኦሮሞ ጉዳይ ከፓርቲ በላይ ስለሆነ በጋራ መስራት ይጠበቅባችኋል፣ ግዴታችሁም ነው። የኦሮሞና በሀገሪቱ ውስጥ ያሉ የፖለቲካ ፓርቲዎች አንዱን ብሔር ከአንዱ ከሚያጋጩ አካላት ራሳቸውን እንዲጠብቁና መንግስትም በጉዳዩ ላይ በትኩረት ሊሰራ ይገባል።
በተመሳሳይ የጅማ ከተማና አካባቢዋ ነዋሪዎችና የአዳማ ከተማ የመሰናዶ ትምህርት ቤት ተማሪዎች ሁከትን በመፍጠር ኦሮሚያን የሽብር ቀጠና ለማድረግ ለወገኖች ሞትና መፈናቀል ምክንያት የሆኑ አካላትን በማውገዝ ሰልፍ ወጥተዋል። መንግስት አፋጣኝ እርምጃ በመውሰድ ዘላቂ መፍትሄ እንዲያመጣ ጠይቀዋል።
Tokkummaa paartii Oromoo barbaanna.
የኦሮሞ ፓርቲዎችን አንድነት እንፈልጋለን። ሀገሪቱን እያስተዳደረ የሚገኘው መንግስትም ሆነ የኦሮሞ የፖለቲካ ፓርቲዎች አንድ ነን፣ በጋራ እየሰራን ነው እንዲሉን እንፈልጋለን። የኦሮሚያ የአስተዳደርና ጸጥታ ቢሮ ምክትል ኃላፊ አቶ ኑሬ ቀመር ለኦቢኤን በስልክ እንደገለጹት የህዝቡ ጥያቄ ልክ ነው፣ የመንግስት አቋምም ከህዝቡ ጥያቄ የተለየ አይደለም ብለዋል።
Hiriirri gaggeeffamaa oole kunis tokkoffaa naannoo daangaa irratti keessumattuu Beenishaangulii fi naannoo Sumaalee
የተደረገው ሰልፍ በኦሮሚያና በቤኒሻንጉል ጉሙዝ እንዲሁም በሶማሌ ክልል ድንበር አካባቢ በተከሰተ ችግር የሰው ሕይወት አልፏል፣ ንብረትም ወድሟል። ሰው ከቤት ንብረቱ ስለተፈናቀለ ነው ሰልፉ የተደረገው። ይህም በክልል ውስጥ ሰላም እንዲሰፍን ከመፈለግ የተነሳ ነው። ሰላም እንዲሰፍን መንግስት በትኩረት እየሰራ ነው። በአሁኑ ጊዜም የሰላም አስከባሪዎች ከህዝቡ ጋር በመሆን ሰላም ማስከበር እንዲችሉ እየተደረገ ነው። የፌዴራል መንግስትም እርምጃ ለመውሰድ የጀመራቸው ስራዎች አሉ። በተለይም በቤኒሻንጉል ጉሙዝ ክልል ችግር የፈጠሩ አካላት ለህግ እየቀረቡ ነው።
በክልሉ የተለያዩ ከተሞች የተደረገው ሰልፍ በሰላማዊ መንገድ ተጠናቋል።
ህዝቡን በሚያውኩ አካላት ላይ እየተወሰደ ያለው እርምጃ ተፋጥኖ ግድያና መፈናቀል እንዲቆም ህዝቡ ከጸጥታ አካላት ጎን እንዲቆም መንግስት ጥሪ ያቀረበ። ፍቃዱ አይችሉም።
በምዕራብ ኦሮሚያ እያጋጠመ ካለው የጸጥታ ችግር ጋር ተያይዞ በህዝብ ላይ እየደረሰ ያለው ጉዳት እንዲቆም በተለያዩ አካባቢዎች ሰላማዊ ሰልፍ ተካሂዷል። በተለያዩ ቦታዎች የተደረገው ሰላማዊ ሰልፍም ሰላማዊ በሆነ መንገድ ተጠናቋል። በሁሉም የኦሮሚያ ክልል አካባቢዎች የተደረገው ሰላማዊ ሰልፍ ዋና ዓላማም የኦሮሞ ህዝብ መፈናቀልና ግድያ ይቁም የሚልና ድርጊቱን ለማውገዝ ነው ተብሏል። የኦሮሚያ ክልላዊ መንግስትም የተፈጠረው ችግር እንዲቆም ከቤኒሻንጉል ጉሙዝ ክልል መንግስት ጋር ቢሰራም በክልሉ ችግር የፈጠሩ አካላት በተቀናጀ መልኩ የተለያዩ ትጥቅ አንግበው በህዝብ ላይ የከፈቱት ጦርነት በመሆኑም ችግሩ በአጭር ጊዜ ውስጥ መቆም አልቻለም። በመሆኑም የተፈጠረውን ችግር በአጭር ጊዜ ውስጥ ለመቅረፍ እንዲቻል በሁለቱ ክልሎችና በፌዴራል ጸጥታ ምክር ቤት ስምምነት ህዳር 21 2011 ቀን የተላለፈውን ውሳኔ መሰረት በማድረግ የፌዴራል ጸጥታ አካላት በሀገሪቱ ምዕራብ አቅጣጫ ችግሩ በተፈጠረባቸው አካባቢዎች በመግባት እርምጃ መውሰድ ጀምረዋል። እስካሁን ድረስም በተወሰደው እርምጃም 208 ተጠርጣሪዎች በህግ ቁጥጥር ስር ውለዋል። በምዕራብም ሆነ በተለያዩ አቅጣጫዎች የሚያጋጥሙ የጸጥታ ችግሮች ለረዥም ዘመናት ህዝቡን ሲያቆረቁዙ የነበሩ የጠላት ኃይሎች በአሁኑ ጊዜም በሀገሪቱ በተፈጠረው ለውጥ ሳቢያ የግል ጥቅማቸው የቀረባቸውና አሁንም ወደ ስልጣን ተመልሰው ህዝቡን ለማቆርቆዝ እየተንቀሳቀሱ ያሉ ኃይሎች መኖራቸውን የኦሮሞ ህዝብ ምን ጊዜም መዘንጋት የለበትም ነው ያለው መግለጫው። መንግስት በእነዚህ ኃይሎች ላይ የጀመረውን እርምጃ እንዲያፋጥን በማድረግ የዜጎች ግድያና መፈናቀል እንዲቆም ከጸጥታ አካላት ጎን በመቆም ድጋፍ እንድታደርጉ መልእክታችን ነው። የኦሮሚያ ክልላዊ መንግስት እየተወሰደ ያለውን እርምጃ አስመልክቶ በየጊዜው ለህዝብ መረጃ የሚያደርስ ይሆናልም ብሏል መግለጫው።
ቀዳማዊት እመቤት ወይዘሮ ዝናሽ ታያቸው በምስራቅ ሸዋ ዞን ሊበን ጭቋላ ወረዳ በ20 ሚሊዮን ብር ለሚገነባው የሁለተኛ ደረጃ ትምህርት ቤት የመሰረተ ድንጋይ አኖሩ። በዚህ ወቅት ወይዘሮ ዝናሽ ከሁሉም የሚልቀው ልማት የሰውን አእምሮ ማልማት በመሆኑ ትኩረት ሰጥቶ መስራት ይገባል ብለዋል። ሳምሶን አንተነህ።
በምስራቅ ሸዋ ዞን በሊበን ጭቋላ ወረዳ በጎንጎ ቀበሌ ለሚገነባው የኩሲያ ሁለተኛ ደረጃ ትምህርት ቤት በቀዳማዊት እመቤት ዝናሽ ታያቸው የመሰረት ድንጋይ ተቀምጧል።
20 ሚሊዮን ብር ለግንባታው የተመደበለት ይህ ዘመናዊ ትምህርት ቤት የአካባቢውን የሁለተኛ ደረጃ ትምህርት ቤት እጥረት ለመቅረፍ ታስቦ የሚገነባ ነው። ቀዳማዊት እመቤት ዝናሽ ታያቸው የመሰረት ድንጋዩን ካስቀመጡ በኋላ ከሁሉ ነገር የሚቀድመው የሰው ልጅ አእምሮ ማልማት በመሆኑ ጽሕፈት ቤታቸው በዚሁ ላይ እየሰራ መሆኑን ገልጸዋል።
ትምህርት ቤቱ የእናንተ ነው፣ ለእናንተ ነው የምንሰራው፣ የእናንተ ነው። ከእናንተም አልፎ ወደ ልጅ ልጅ የሚተላለፍ ነገር ነው የሚሰራው፣ ለእናንተ የሚጠቅም ነገር ነው። እንግዲህ እግዚአብሔርም ረድቶን ትምህርት ቤት የሌለበት ቦታዎች በየክልሉ እየመረጥን ትምህርት ቤት የሌሉበት፣ high school የሌለበት ቦታ እየገነባን እንገኛለን። የቀዳማዊ እመቤት ጽሕፈት ቤት በሚያገኛቸው ከተለያዩ ቦታ በሚያገኘው ፈንድ ትምህርት ቤቶችን የመስራት የመጀመሪያ እቅዱ ነው።
የኦሮሚያ ትምህርት ቢሮ ኃላፊ ዶክተር ቶላ ባሪሶ የሁሉ ነገር መሰረት የሆነውን ትምህርት ትውልዱ እንዲያገኝ ቀዳማዊት እመቤቷ ላደረጉት አስተዋጽኦ አመስግነው ትምህርት ቤቱ ደረጃውን የጠበቀ እንደሆነ ገልጸዋል። ትምህርት ቤቱ እስኪጠናቀቅ ቢሮ ክትትል የሚያደርግ መሆኑን በመግለጽ ሲጠናቀቅ የትምህርት መርጃ መሳሪያዎችን ለማሟላት ቃል ገብተዋል።
Manni barumsaa kun ijaaramee gaafa xumurame
የትምህርት ቤቱ ግንባታ ሲጠናቀቅ የኦሮሚያ ትምህርት ቢሮ አስፈላጊውን ነገር ሁሉ ያደርጋል። መጽሐፍትና በቂና ብቁ የሆኑ መምህራን ለመቅጠር ዝግጁ ነው።
ከቀዳማዊት እመቤት ጽሕፈት ቤት ጋር በመሆን ትምህርት ቤቱን የሚያስገነባው ጉዲና ቱምሳ ፋውንዴሽን ነው። የፋውንዴሽኑ ኃላፊ ወይዘሮ ሌንሳ ጉዲና ከአካባቢው ማህበረሰብ ጋር በጋራ በመሆን ትምህርት ቤቱ በአንድ ዓመት ውስጥ አገልግሎት እንዲሰጥ በከፍተኛ ትኩረት እንደሚሰሩ ገልጸዋል። ያነጋገርናቸው ተማሪዎች በሁለተኛ ደረጃ ትምህርት ቤት እጥረት የተነሳ ወደ ሞጆና ቢሾፍቱ በመሄድ እየተማሩ እንደነበር በመግለጽ የዚህ ትምህርት ቤት መገንባት ተስፋ እንዳጫረባቸው ገልጸዋል።
Warroonni harka qalleeyyiin hin jiru, maatiin harka qalleeyyiin.
በድህነት ውስጥ የሚገኙ ሰዎች ልጆቻቸውን ለማስተማር ይቸገሩ ነበር። እዚህ ትምህርት ቤቱ ከተከፈተ ችግሩ ይቀረፋል።
የሊበን ጩቋላ ወረዳ ነዋሪዎችና የምስራቅ ሸዋ ዞን አስተዳደር የተለያዩ ስጦታዎችን ለቀዳማዊት እመቤት ዝናሽ ታያቸው አበርክተዋል።
ከውጭ ምንጮቻችን ወዳገኘነው ዘገባችን አለፍን። እስራኤል የሂዝቦላ ታጣቂዎችን ማደን ጀመረች። እስራኤል የሂዝቦላ ታጣቂዎች መሸሸጊያ ነው የተባለውን ዋሻ መደብደብ መጀመሯን የአገሪቱ መከላከያ ሰራዊት አስታውቋል። የጦሩ ቃል አቀባይ ሌተናል ኮሎኔል ጆናታን ኮንሪካስ ለሮይተርስ እንደተናገሩት ታጣቂዎቹን የማደን ተግባር በእስራኤል የሚወሰን እንጂ ወደ ሊባኖስ አይሻገርም። ሂዝቦላ ሰላም ማወኩንና ከአምባገነንነቱን ለማስከን የተደረገ ዘመቻ መሆኑንም የእስራኤል ባለስልጣናት ተናግረዋል። በእስራኤል ድንበር ላይ ለታስር ዋሻ የሊባኖስ መንግስት ኃላፊነቱን ሊወስድ ይገባል ቢባልም ከሊባኖስ በኩል እስካሁን የተሰጠ ምላሽ የለም። ዜናዎቻችንን አበቃን። መልካም ጊዜ።